ሰላም የሐዋርያ ቲዩብ ተከታታዮችና ቤተሰቦች፣ ዛሬ በዚህ ቪዲዮ ይዘንላችሁ የመጣነው የግራዋ ቅጠል የሚሰጣቸውን አስገራሚ የጤና ጥቅሞችን ነው። ግራዋ ወይም በእንግሊዝኛው bitter leaf የምንለው በሀገራችን ኢትዮጵያ ጠላ በሚጠመቅበት ጊዜ የዕቃ ማጠቢያ ሆኖ ያገለግላል። ግራዋ የሚለው ቃል አሰያየምም ግራ እና ዋ ከሚሉ ሁለት ቃላት የተወጣጣ ሲሆን ትርጓሜው በግራ በኩል ያሉ ነገሮችን ዋ ወይም ተጠንቀቁ እንደማለት ነው። በተለያዩ የአፍሪካ ሀገራት እንደ ጎመን ተሰርቶ ከተለያዩ ነገሮች ጋር ለማባያነት፣ ቅጠሉን እንደ ሾርባ በመስራት ደግሞ ለገንፎ ማባያ፣ እንደውም ቅጠሉ ለብቻው ከበሰለ በኋላ እንደ ወጥ ወይም ቅጠሎቹን በመጭመቅ እንደ ጁስ ይጠጣል። የግራዋ ቅጠል በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኢ፣ በቫይታሚን B1 እና በቫይታሚን B2፣ ካልሲየም፣ ዚንክ፣ ብረት፣ ፕሮቲን፣ ሚኔራሎች፣ copper፣ አሰር፣ ፋይበር፣ ማንጋኒዝ፣ ፖታሺየም፣ ፎስፈረስ፣ ሴሊኒየም የመሳሰሉ ንጥረ ነገሮችን በውስጡ አካቶ የያዘ ነው። ይህ የግራዋ ቅጠል ግንዱና አበባው ሳይቀር መድኃኒት ነው። ካሉት ጥቅሞች የመጀመሪያው ጸረ ባክቴሪያ ነው። የግራዋ ጭማቂ ወይም ጁስ ለብዙ በባክቴሪያ ምክንያት ለሚከሰቱ ኢንፌክሽኖችና በሽታዎች በጣም ከፍተኛ በሆነ መንገድ መፍትሄ ይሰጣል። ለምሳሌ ያክል እንደ ሳምባ ምች፣ የጥርስ መበላሸት፣ የሆድ ድርቀትንም እስከ ማስታገስ ድረስ ይደርሳል። የቆዳ ኢንፌክሽንንም ያስታግሳል። ሽፍታ፣ ጭርት፣ ሽፌ፣ ቋቁቻ ወይም እነዚህን የመሳሰሉ ነገሮችንም ያጠፋልናል እና ቆዳችንንም እንዲለሰልስልን ያደርግልናል። ታዲያ ማድረግ ያለብን ምንድን ነው? እንዴትስ እንጠቀመው? በደንብ የበሰለውን የግራዋ ቅጠል መርጣችሁ ካጠባችሁ በኋላ ትንሽ ውሃ ጠብ አድርጋችሁ ልክ እንደ ጁስ በወፍራሙ ከፈጫችሁ በኋላ ፊታችሁን ታጥባችሁ አድርቃችሁ በደንብ ፊታችሁንም አንገታችሁንም መቀባት ነው። ከዚያ በኋላ ከ30 እስከ 40 ደቂቃ አቆይታችሁ መታጠብ ነው። ለጭርት፣ ለሽፌ፣ ለማንኛውም የቆዳ ችግር ፍቱን መድኃኒት ነው። ወይም ደግሞ ይህኛው መንገድ ለአጠቃቀም ካልተመቻችሁ የግራዋውን ቅጠል በደንብ ትጨምቁትና በማጥለያ ታጠሉታላችሁ። ከዚያ በኋላ ፊታችሁን ከምትታጠቡበት ውሃ ላይ የቅጠሉን ጭማቂ ጠብ አድርጋችሁ መታጠብ ወይም ደግሞ በጥጥ እየነከራችሁ ፊታችሁን በደንብ ቅብት አድርጋችሁ ከተወሰነ ደቂቃ በኋላ ሙልጭ አድርጋችሁ በውሃ መታጠብ ነው። ይህን በሳምንት ከ2 እስከ 3 ጊዜ ብትጠቀሙ ያለባችሁ የቆዳ ችግር ወዲያውኑ ሲስተካከል ታዩታላችሁ። ግራዋ ለካንሰር፣ ለወር አበባ እና ለመሃንነት። ግራዋ ጸረ ካንሰር ነው። ካንሰር ማለት አንዳንድ ሕዋሶች በሰውነት ውስጥ ያልተለመደ እድገትና መዛባት ሲከሰት የሚፈጠር በሽታ ነው። የካንሰር ሕዋሶች በፍጥነት ያድጉና ወደ ሌላ ጤናማ ወደ ሆነው የሰውነት ክፍላችን ይዛመታሉ ወይም ይዘዋወራሉ ማለት ነው። በዚህ ምክንያት ካንሰር ይከሰታል። የተለያዩ ጥናቶች እንደሚያመለክቱት የግራዋ ጭማቂ የካንሰር ሕዋሶችን እድገት ያዘገያል ወይም ይገታቸዋል፣ ባልተለመደ ሁኔታ እንዳይባዙ፣ በዚህም የተነሳ ካንሰር እንዳይከሰት ይረዳናል። ለምሳሌ የጨጓራን ካንሰር ይከላከላል። የአንጀትንም እንዲሁም የፕሮስቴት ካንሰርንም የመከላከል አቅም አለው። ግራዋን ስትጠቀሙ በደንብ ያደገውንና የበሰለውን የግራዋ ቅጠል ደጋግማችሁ በማጠብ ውሃ ጨምራችሁ እንደ ጁስ ፈጭታችሁ አጥላችሁ መጠጣት ነው። ለጣዕም ከፈለጋችሁ ትንሽ ማር ወይም ስኳር መጨመር ትችላላችሁ። ይህ እንደ ፍላጎታችሁ ነው። ባዶውንም መጠጣት ትችላላችሁ። እንዲሁም የግራዋ ቅጠል የወር አበባ ህመምን ለማስታገስ ይረዳል። ሌላው የግራዋ ጁስ የመሃንነት ችግር ያለባቸውንም ሰዎችም ይረዳቸዋል። መውለድ የሚፈልጉ ወይም ቶሎ ማርገዝ ያልቻሉ ሴቶች የግራዋ ጁስን ቢወስዱ የማርገዝ ዕድላቸው በጣም ከፍ እንዲል እንደሚያደርግ አንዳንድ ጥናቶች ያመለክታሉ። ግራዋ ለወባ፣ ለአንጀት እና ለቆዳ። ሌላኛው የግራዋ ጥቅም ደግሞ ትኩሳትን ለማስታገስ ይረዳል። ግራዋ በውስጡ ኩኒን የተባለ ንጥረ ነገርን በመያዙ የተነሳ በወባ ምክንያት የሚከሰተውን ከፍተኛ ትኩሳት ያስታግሳል። እንደውም ኤክስፐርቶች እንደሚመክሩት አዘውትሮ ግራዋን በመጠቀም የወባ በሽታ ከመከሰቱ በፊት ችግሩን መከላከል እንደሚቻል ይናገራሉ። የአንጀት ኢንፌክሽንንም ለማዳን ይረዳል። የአንጀት ኢንፌክሽን በ parasite ምክንያት የሚከሰት ሲሆን የሆድ ህመምን ማቅለሽለሽ፣ ማስመለስ፣ ከባድ የሆነ ደምንና ዝልግልግ ፈሳሽ የያዘ ተቅማጥ ያስከትላል። አንጀትን ብሎም ደግሞ ጉበትን በጣም የሚያጠቃ በሽታ ነው። ከበድ ካለ ደግሞ ሞትን ሊያስከትልም የሚችል ነው።
የሚተላለፈው ደግሞ በዚህ በ parasite ኡ የተበከለ ምግብ ወይም ውሃ ከወሰድን እንዲሁም ደግሞ ሌሎቹንም የመተላለፊያ ምክንያቶች በመጠቀም ነው። ስለዚህ ግራዋን በተለያየ መንገድ መውሰዳችን የአንጀት ኢንፌክሽንን እንድንከላከል ያግዘናል። ቆዳን የማሳከክ ችግር ላለባቸው ሰዎችም ግራዋ ፍቱን መድኃኒት ነው። የግራዋ ቅጠሉን ከነጭ ሽንኩርትና ከዝንጅብል ጋር እየደባለቀን እንደ ጁስ እየፈጨን በቀን ከ2 እስከ 3 ጊዜ በመጠቀም የማሳከክ ችግርን በጥሩ ሁኔታ ከቆዳችን ላይ ማስወገድ ይቻላል። ግራዋ ለስኳር፣ ለፓራሳይቶች እና ለጨጓራ። የግራዋ ቅጠል በደም ውስጥ የሚገኘውን የስኳር መጠን በማመጣጠን የስኳር በሽታ እንዳይዘን ይረዳናል። የስኳር በሽታ ክትትል ካልተደረገበት ኩላሊትንና ሌሎች የሰውነት አካሎቻችንን ያበላሻል። የስኳር ህመምተኞች ግራዋን አዘውትሮ ቢጠቀሙበት ጥሩ ለውጥ ያገኙበታል። የግራዋ ቅጠል ሌላኛው ጥቅም ደግሞ ከሰውና ከከብቶች ጥገኛ ትሎችን በተሳካ ሁኔታ ማስወገድ መቻሉ ነው። ለምሳሌ ኮሶ፣ የመንጠቆ ትል፣ ወስፋት የመሳሰሉ የአንጀት ትሎችን ያጠፋል። እነዚህ ፓራሳይቶች አንጀትን፣ ሳምባን፣ ጉበትን፣ ፊኛን፣ አንጎልን በብዛት ተሰራጭቶ በመውረር ከፍተኛ ጉዳት ያደርሳሉ። የግራዋ ጭማቂ ጥገኛ ተውሳኮችን ሽባና መመገብ የማይችሉ ስለሚያደርጋቸው በዛ ምክንያት መንቀሳቀስ ስለማይችሉ ይገላቸዋል ማለት ነው። እንዲሁም ደግሞ የጨጓራ ህመምን ቀነስ እንዲል ያደርጋል። ግራዋ ለመርዛማ ነገሮች፣ ለደም ግፊት እና ለእንቅልፍ። ግራዋ በውስጡ በያዛቸው flavonoids ምክንያት ጸረ oxidant ና መርዛማ ነገሮችን ከሰውነታችን የማጽዳት ችሎታ አለው። ተፈጥሯዊ ጸረ oxidant ባህሪው ከቫይታሚን ሲ ጋር በጣም ተመሳሳይነት እንዲኖረው ያደርገዋል። የግራዋ ቅጠል ጁስ ጉበት፣ ኩላሊት፣ ሳምባንና አጠቃላይ የውስጥ አካላትን ያጸዳል። በዚህ የተነሳ የኩላሊት ጠጠር እንዳይፈጠር ያግዛል። ይህ የግራዋ ቅጠል ጁስ የደም ግፊትንም ለመቀነስ ይረዳል። ግራዋ ከፍተኛ የፖታሽየም ይዘት ስላለው በደም ውስጥ ተከማችቶ የሚገኘውን የጨው መጠን እንዲወገድ በማድረግ ከፍተኛ የደም ግፊትን እንዲቀንስልን ያደርጋል። የእንቅልፍ ችግር ያለባቸው ሰዎች የግራዋ ጁስን ቢጠጡ ሰውነታቸው ዘና እንዲል በማድረግ ጥሩ እንቅልፍ እንዲተኙም ይረዳቸዋል። በመጨረሻም በየጓሯችን፣ በየአጥራችን፣ በየደጃፋችንና በየአካባቢያችን በቀላሉ የምናገኘው ይህ መራራና ፈዋሽ ዛፍ ግራዋ ነው። ናይጄሪያ ይህን ቅጠል ወደ ተለያዩ አገሮች ኤክስፖርት በማድረግ በዓመት እስከ 15 ሚሊዮን ዶላር ታገኝበታለች። እኛም ኢትዮጵያውያን ከዚህ አስገራሚ ከሆነ ዛፍ ብዙ ነገር ልንጠቀም ይገባል። ለጤናችንም ግራዋን በምግባችን ላይ ፈጭተን በጁስ መልክ፣ አብስለን በሾርባ መልክ ወይም ወጥ ላይ በመጨመር ካልሆነም ማንኛውም ምግባችን ላይ ዱቄቱን በመጨመር መጠቀም እንችላለን። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።